እውነት ለመናገር አንዳንዶቹ እንዳልከው ከአውድ ውጭ የተወሰዱ ናቸው። ከአውድ ውጭ ለመወሰዳቸው ግን የተጠቀምኩባቸው ቃሎች ማስተዋጽኦ አድርገው ሊሆን ይችላል። ስለዚህ ከአውድ ውጭ ተወሰደ ብዬ ሌሎቹ በሰጡት ትርጉም ላይ ብቻ አይደለም የማማርረው። እሱ አንዳንዴ የተሻለ ቃል ብትመርጥ ኖሮ ከአውድ ውጭ የመወሰድ እድሉን ልትቀንስ የምትችልበት እድል ሊኖር ይችላል ብዬ አስባለሁ። So hindsight ሁሌም ጥሩ ነው። ወደኋላ ተመልሰህ ይሄንን ባልል ኖሮ የምላቸው ብዙ ነገሮች አሉ። አንድ ነገር እርግጠኛ ሆኜ የምነግርህ ግን ባልኩባቸው አጋጣሚዎች ሁሉ ህዝብን ሰድቤ አላውቅም። ወደፊትም አልሰድብም። ያን ያክል እርግጠኛ ነኝ። አንዳንድ ግን ከአውድ ውጭ ሳይሆን ተፈጥሮ የተባሉ አሉ። ማለት ስለሚደጋገም የሆነ ሰው ብዙ ሰነፍ ነው አብዛኛው ሰው። ቅድም አሁን ዩቲዩብ ምናምን ያልከው የአንድ ሰዓት ፕሮግራም ለመጨረስ ትዕግስት ያለው ሰው የለም። እዛ ውስጥ ትንሽ የሚጮሁት ወይ አርዕስት ላይ ያሉትን ነገሮች ብቻ ይዞ ሰማችሁ ገሌ ያለውን ይላል። እና ይሄ social media ው የሚገርም አይነት የስንፍና ደረጃ ከሚገርም አይነት መርዛማ ቋንቋ ጋር የዛ አይነት ክልስ ነገሮች ናቸው የሰውን አእምሮ እየበጠበጡ ያሉት። ሰው ትዕግስት የለውም፣ አጭር ነገር ነው የሚወስደው። በዛ ልክ እነዛ አጭር ነገሮች ነው ሲሰጡ በጣም በማር የተለወሰ ምናምን ማለት ዝም ብሎ ንጹህ መርዝ ነው። በዛ ደረጃ ደግሞ በውሸት የተፈጠሩ አሉ። አንድ ምሳሌ ነገር ኢትዮጵያን ለማፍረስ ሲኦል ድረስ እንወርዳለን ብሏል የሚል አንደኛ ብዬ አላቅም። ያን የሚሆን በተደጋጋሚ የምለው በነበረው ሁኔታ ኢትዮጵያ እየፈረሰች ነው የሚል እምነት ስለነበረ ሲኦል መውረድ አይጠበቅብኝም ለማፍረስ ማለት contradictory ነው። ኢትዮጵያ አሁን ባለው ሁኔታ እየፈረሰች ነው ብሎ የሚያምን ሰው ለምን እየፈረሰች ያለችን ኢትዮጵያ ለማፍረስ ሲኦል ድረስ መውረድ እንደሚጠበቅበት clear አለ። እሱ አሁን ለምሳሌ ሲኦልን ቢገቡ አንለቃቸውም ማለት ወንጀለኞችን የሚል ቃል ነው ለኒውዮርክ ታይምስ የተሰጠ ነው። ሁሉም እንደፊናው ግን ኢትዮጵያን ለማፍረስ አንዳንድ የማውቃቸው ሰዎች ያሳዝን።
አሁንም ወደፊትም እኔ እንደ አንድ ተግዳሮት ምናልባት በህዝብ ለህዝብ ግንኙነቱን ከእሱ ጋር ተያይዞ በትግራይና በአማራ፣ በትግራይና በአፋር በመሳሰሉት ላይ እነዚህ አካላት ይሄን ነገር እስካልሸቀጡ ድረስ የገቢ ምንጫቸው ስለሚደርቅ በትግራይ በኩልም ያለው ማህበረሰብ እንደዚሁም ወንድም በሆነው በአማራ በኩል ያለው እንደዚሁም የመሀል ሀገሩ ሰው በምን መረዳት ውስጥ ሆኖ ነው ማሰብ ያለበት?
ባይባሉ የምትላቸው ነገሮች አሉ። እኔ ህዝብ ሰድቤ አላቅም ብዬ አስባለሁ። ከአውድ ውጭ የተወሰዱትም ሆን ተብለው የተጣመሙትም ግምት ውስጥ አስገብተህ ግን እንደዚህ አይነት መጣመም እንዲፈጠር ማድረግ ውስጥ እኔ ማስተዋጽኦ አድርጌያለሁ። ስለዚህ መታረም አለበት ነው ያልኩት። እኔ in hindsight ኣቸው ሰው የህዝቦች ግንኙነትን ለማጠናከር በሚደረግ እንቅስቃሴ ውስጥ ቋንቋችንን mind ማድረግ ይኖርብናል። ምንም ጥያቄ የለውም። ከአውድ ውጭ እንዲወሰዱም እንዳይወሰዱም አስተዋጽኦ ልናደርግ ስለምንችል አሁን ስለ አፋር፣ አማራ ብቻ ሳይሆን ስለ መላው ህዝብ ኤርትራውያን ወንድሞች አሉን፣ እህቶች አሉን። መሪዎቻቸው በእኛ ላይ ያላቸው አመለካከት ምንም ይሁን ምን ፈለግንም አልፈለግንም ከነዚህ ሰዎች ጋር በጉርብትናም በወንድማማችነት መኖር መቀጠላችን አይቀርም። ስለ ሰላም ማውራት ከጀመርን ሰላም በእንትኑ መልክ ብቻ አይደለም የሚገለጸው። አይ እዚህ ሰፈር ሰላም፣ በዚህ በቀኝ እጄ ክላሽን ይዤ በዚህ እጄ ነጭ እርግብ ምናምን የሚል አይሰራም። So የሰላም ፍላጎት ካለ የሰላም ፍላጎት ለሁሉም ነው የምታንጸባርቀው። የሰላም ፍላጎትህ reciprocated ማለት ሌላው ይቀበለዋል ማለት ግን አይደለም። እንደዛ መሆኑ ግን የትግራይ ህዝብ በእኔ እምነት ላዩ ላይ መከራ ወረደበት። Okay፣ አሸባሪነት የተከሰሰው ህወሓት ነው። በአሸባሪነት የተከሰሰው ህወሓት ስለምመራ እኔ ላይ የወረደው መከራ okay እንደ የ political calculation እኔ ወይ miscalculation ውጤት ነው ብዬ ልቀበለው። በትግራይ ህዝብ ላይ የወረደው መከራ በምንም መልኩ ምንም explain ሊያደርገው አይችልም። የትግራይ ህዝብ የገባበት ጣጣ ከህወሓት አሸባሪነት ይሁን ብለን አሸባሪ ነው ብለን ህወሓት ከህወሓት አሸባሪነት ጋር የሚያገናኘው ነገር ሊኖር አይችልም። እኔ ላጠፋኋቸው ጥፋቶች ህወሓትን መርገም ተገቢ ባይሆንም ህወሓትም ይረገም ብዬ የትግራይ ህዝብ ትግራይ ውስጥ ያለው ብቻ አይደለም፣ በሌሎች አካባቢዎች ጠንካራ ሰራተኛ ሆኖ ህግ አክብሮ የሚኖር የትግራይ ተወላጅ ሳይቀር መከራውን አይቷል። በመንግስት በምናምን አይደለም፣ በተደራጀ mob ሳይቀር የገባበት ገብቶ ስቃይ ውስጥ እንደ እነኚህ ነገሮች ምዕራፋቸው መዘጋት መቻል አለበት። ይሄ እንዲዘጋ ማድረግ ከምንችለው አንዱ ነገር ይህንን የጥላቻ ቋንቋ አቅማችን በፈቀደ መጠን መግታት ነው። እንዳልከው በየዩቲዩቡ በጥላቻ ብቻ የሚከብሩ ነጋዴዎች አሉ። ምክንያቱም ዜና ካየኸው ዛፍ ተከለ ምናምን ዜና አይሆንም፣ ስልች ነው፣ በጣም ደባሪ ነው። ጤፍ አመረትን ምናምን ምን ዜና ይሆናል? ጤፍ ተቃጠለ ግን ዜና ይሆናል። ማሳ ተቃጠለ ዜና ይሆናል። እገሌ የሚባሉ ሰውዬ 64 ሰዎችን በ24 ሰዓት ውስጥ አክመው ወደ ቤታቸው ከበሽታ ነጻ አድርገው መለሱ። ብዙ ዜና አይደለም። 24 ሰዎችን የሆነ ቦታ አጉሮ በጥይት ቆላቸው ወይ በእሳት አነደዳቸው ግን ዜና ነው። ይሄ ነው የሚሸጠው። አሁን የሚያሳዝነው ዜናው መሸጥ በመጀመሩ ምክንያት እና ገቢ የሚያስገኝ በመሆኑ ምክንያት ለዜናው ሲባል ወንጀሉ መፈጸም ጀመረ። አሁን
ማህበረሰቡም ምን እንጂ ለምን እንዴት ብሎ አይጠይቅም። ምን ይላል፣ ያችን ያገኛል፣ አለቀ።
ምንድን ነው የምንፈልገው? የመተማመን ደረጃችን ከዜሮ በታች ወርዷል እኮ። የትኛው ማህበረሰብ ነው መንግስትን የሚያምነው? የትኛው ማህበረሰብ ነው እኔን የሚያምነው? የትኛው ማህበረሰብ ነው ሌላውን ማህበረሰብ የሚያምነው? በዚህ ደረጃ አሁን ማህበረሰብ ለማህበረሰብ የሆነ ቦታ ተሰባስቦ ወርካ ስር ሆኖ እገሌን አንመነው ብሎ ሊወስን አይችልም። በታሪክ አንድ ከዛ መሃል አንድ bad apple በአንድ ወይም በሌላ የተጣመመ አስተሳሰብ ያለው ሰው የጣመመ አስተሳሰቡን ግን በሆነ መፈክር በሆነ ባንዲራ ከልሎ እየየ ይላል። በዛ ላይ ተመስርቶ መናከስ የሌለባቸው እሳት ሲጫጫሩ የነበሩ፣ እሳት መጫጫር የጉርብትና ምልክት ነው። የመተባበር የመረዳዳት ምልክት ነው። እንደዚህ አይነት የነበሩ ማህበረሰቦች አንዱ አንዱ ላይ እሳት የሚለኩስበት፣ አንዱ አንዱን በእሳት የሚያጋይበት ሁኔታ ውስጥ ገብተው ቁጭ ይላሉ። ይሄ በሀገር ደረጃ በማህበረሰብ ደረጃ ያለን crisis ፈጥነን መፍታት መቻል አለብን። አለመተማመኑ እንዲጎለብት consciously ሰርቻለሁ ብዬ አላምንም። ግን በሰራናቸው ስራዎች አለመተማመን እንዲዳብር እንዳረግን መቀበል መቻል አለብን። ይሄንን ለመፍታት ደግሞ እኔ በትርፍ ጊዜ ነው የምኖረው። ብዙ ሰዎች መስዋዕት ከፍለዋል። እኔ በነበርኩባቸው አካባቢዎች በርካታ ሰዎች ህይወታቸውን አጥተዋል። በርካታ ጓደኞቼ። እኔ በተደጋጋሚ ተአምር በሚባል መንገድ ከሞት ተርፌያለሁ። So በትርፍ ነው የምንቀሳቀሰው ማለት ነው። በእንደዚህ አይነት ጊዜ ውስጥ እኔ ልንገርህ፣ የመጨረሻ target የተደረግኩበት እለት ማለት እንዴት survive አደረኩ የሚለው ሌላ ሲጻፍ ምናምን ብቻ ነው ሊገባ የሚችለው። So መኝታ ክፍሌ ተመትቷል። ሁለት ልጆች የኔ ጥበቃ የነበሩ ሰዎች ተገለዋል። ሌሎች ሰዎች ሞተዋል። እዛ የሁለቱ ልጆች ብቻ አንስቼ እኔን መጠበቅ የነበረባቸው ልጆች አሉ። ሰላም ቢሆን ኖሮ ዩኒቨርሲቲ ተማሪዎች ናቸው፣ ተመርቀው ትልቅ ደረጃ ላይ መድረስ ነበረባቸው። So ቂም የሚባል ስሜት የለኝም አሁን። So የኔ ቋንቋ የኔ ንግግር በሺዎች የሚቆጠሩ የትግራይ ተወላጆች ለ cause ሲሉ ሲሞቱ ሲሰዉ ምናልባት መረጋጋት ብንችል መስከን ብንችል ተጨማሪ ሞትን ማስቀረት እንችላለን የሚል ጠንካራ እምነት አለኝ። አሁን እኔ afford አላደረገውም። በትንንሽ ግጭቶች በትንንሽ ቋንቋዎች ምክንያት ይዋጣልን ወደሚል ዘመቻ ምገባ ሰው አይደለሁም። አሁን ቢያንስ በመጨረሻ ሰዓት መስከረም 4 ይመስለኛል እዛ እኔ የኔ ቤት ሲመታ ህይወታቸውን ያጡ 10 ምናምን ሰዎችን ማዳን እንችላለን ማለት ነው። የነሱ ሺዎች እጥፍ አልቋል። ፖለቲከኞች ልዩነቶቻቸውን ለማጥበብ የሚችሉበት እድል መጠቀም ስላልቻሉ so አሁን ይህን እድል እንዲያመልጠኝ አልፈልግም። So ባገኘሁት አጋጣሚ ያው ትርፍ በትርፍ ነው የምኖረው እንዳልኩ ሰላም ብሰብክ እመርጣለሁ። ሰላም ስለሰበክ ብቻ ሰላም አይመጣም። ሰዎች ለጥፋታቸው ኃላፊነት መውሰድ ዝግጁ መሆን መቻል አለባቸው። አንዳንዱ አንተ ይቅርታ እንድትጠይቀው ይፈልግና እሱ የሰራው ግን የፍትህ የመጨረሻው ሰሚት የመጨረሻው ጋራ ላይ ሆኖ እንደሰራው አድርጎ ሊያሳምን ይሞክራል። እንደዛ የሚባል ነገር ሰላምን አይፈጥርም። ለእንደዚህ አይነት ክስተት አሁን ቅድም እንዳልኩ ነው፣ የጥፋት መጠን የማወዳደር ጨዋታ ውስጥ ለምንድን ነው የምንገባው? ጥፋት ጥፋት ነው። የትግራይን ያክል እንደ ህዝብ መከራ የከፈለ ህዝብ የለም ብዬ አምናለሁ። አሁን ያ ማለት quantity እያነጻጸርን፣ volume እያነጻጸርን ትግራይ የበለጠ ተሰቃይቷልና ወደሚል ጨዋታ እንገባለን ማለት አይደለም። እንደዚህ አይነት ነገር
ባለፈውም ትዝ ይሎት እንደሆነ የመጀመሪያ ግንኙነታችን ጊዜ እንዲህ አይነት ነገሮች እንዳይፈጸሙ አይነት ነገር አንስተን ነበርና ሆነ። ከሆነ በኋላ ደግሞ በጣም አሁንም እኔ ከፖለቲከኞቹ በላይ የትግራይ ህዝብና ጎረቤት የሆነው የአማራ ህዝብ፣ እንደዚሁም ኤርትራውያኑን ጨምሮ የአፋር ህዝብ፣ እንደዚሁም መላው ኢትዮጵያውያን ይሄ የሰላም ስምምነት በአግባቡ ተፈጻሚነት ይኖረው ዘንድ ሁላችንም በሰላም ወጥተን በሰላም የምንገባበት ሀገር እንድትሆን እንሻለን። የሰላም ስምምነት በሚያደፈርስ መልኩ የሚያጯጩ ኃይሎች በቃ ዛሬ እንዲተደረገ ነው፣ ስንመጣ ጀምሮ ይህን እያየን እየባሰበት ስለሆነ እንግዲህ እነዚህን ሀይ ማለት ባይቻል እንኳን ለማህበረሰቡ ግን ቀልቡን እንዲገዛ እንዴት ባለ ሁኔታ ውስጥ መረዳት እንዳለበት አንድ ነገር ቢሉ፣ ምክንያቱም ብዙ ስለታዘብን በእናንተ በኩል ስንቶቹ ተቀብረው ሞተው ዛሬ የካቢኔ አባል የሆኑና ሳያፍር ያ ሰው መልሶ ዛሬም ዩቲዩብ ይሰራል እና ትንሽ ያስቸግራል።
አንድ በቅርብ ያነበብኩት መጽሐፍ ላይ ይህንን የ like የምናምን business attention industry ነው የሚሉት እና ኢንዱስትሪ ሆኗል ራሱን ችሎ። አንዳንዱ ሰው አይተህ ከሆነ ልታየው ፈቃደኛ ካልሆንክ የራሱ ወሬ ይዘህ ብዙ መታየት ይፈልጋል። ወይ ዘንጬ መጣሁ ብሎ ወይ ባርኔጣው ስለሚያምር ሰው እንዲያውም ይፈልጋል እና ባርኔጣው ብዙም አልመሰጠህም፣ ወሬ ላይ በጣም እንትን ስትል ወይ ጠርሙስ ሊሰብር ይችላል አጠገብህ፣ ወይ ሊመታህም ይችላል፣ ወይ የሆነ ድራማ ሊፈጥር ይችላል። So ፍላጎቱ attention ነው። So attention industry በሆነበት ሁኔታ ብዙ attention የሚስቡ ነገሮች የሰላም ምናምን initiative ኦች አይደሉም፣ የግርግር የሁከት initiative ኦች ናቸው። እኛም ሱስ ሆኖበታል። አሁን አንዳንዴ ያስደነግጠኛል። ሰው አቁመው እንደ ችቦ ሰው እየተቃጠለ ቆሞ ዙሪያውን የሚያይ ሰው exactly ቤት ሄዶ ምንድን ነው የሚሰማው? ሌሎች ልጆች ሲያይ፣ ወንድሞቹን ወይ እህቶቹን ሲያይ ምንድን ነው የሚሰማው? ከዛ እንደ ማህበረሰብ የሆነ sickness አለ። ይህም ማየት መቻል አለብን። ዝም ብለህ የምታለባብሰው ፈሪሃ እግዚአብሔር አለን ወዘተ ወዘተ እያልክ የምታለባብሰው ነገር አይደለም። አብሮህ ይኖር የነበረ ወይ ሲጋራ ሲያዞር ወይ መጥረጊያ ሲሸጥ ወይ ሆቴል ገንብቶ ሲሰራ የነበረን ሰው በሆነ አጋጣሚ የሆነ ብሔር ተወላጅ ስለሆነ ድንገት ተከስቶልህ ጋሽ ገሌ ትለው የነበረን ሰውዬ ያለምንም ምክንያት ከሱ በድንጋይ መወገር፣ ይሄንን ቀርጸህ ለሌላ ሰው ማስተላለፍ፣ ይህንን እንጀራ ብሎ የሚያንቀሳቅስ፣ ይህንን መታገስ የሚችል ማህበረሰብ sickness ነው። ይህንን ማየት መቻል አለብን። አሁን እኔ እንደ አጋጣሚ አሁን ባለሁበት position ጥያቄዎች እንዲነሱ እፈልጋለሁ። እንደ ማህበረሰብ ከእንደዚህ አይነት ነገር መውጣት እንዴት ነው የምንችለው? እኔ አንድ ነገር እርግጠኛ ሆኜ የምነግርህ ቅድም ያየው አይነት ሁሌ I ask myself፣ ከሌላ ቦታ ትግራይ የመጡ ሰዎች እንደ ችቦ እንቃጠላለን የሚል ስጋት ሊኖርባቸው ይችላል። እንደ ችቦ እንደማይቃጠሉ እርግጠኛ ግን ሆናለሁ። ብዙ ጥፋቶች አሉብን፣ እንደ ማህበረሰብም ብዙ ችግሮች አሉብን አውቃለሁ። እፈራለሁ ግን ሳይ፣ ሌላ ቦታ ሳይ ይሄ ነገር እኛስ ጋር ላለመሆኑ ምንድን ነው ዋስትናችን እላለሁ። ምክንያቱም እስልምና ነው፣ ክርስትና ነው፣ እሱም አለ ሌላ ቦታ። በተቻለ መጠን ራስን በየጊዜው መፈተሽ መቻል አለብህ። እንዳልኩት የ attention ለ attention ሲባል ብርጭቆ የሚሰብረው አጠገብ ባርኔጣው እንዲታይለት ብሎ ብርጭቆ የሚሰብረው ሰውዬ ነገ አገር ይሰብራል፣ ነገ ብዙ ነገር ይሰብራል። ሰው ማህበረሰቡ ከእንደዚህ አይነት ነገር እንዴት ነው መላቀቅ ያለበት? አይ ቴክኖሎጂ የፈጠራቸው ብዙ ጣጣዎች አሉ አውቃለሁ። ግን somehow ከእንደዚህ አይነት ጣጣዎች ራሳችንን insulate የምናደርግበት ነገር መልስ የለኝም፣ ጥያቄዎች ብቻ ናቸው ያሉኝ። ግን right ጥያቄዎችን በጠየቅን ቁጥር በሂደት እንደ ማህበረሰብ መልሶች ወደ ማግኘት የምንሄድ ይመስላል።
ግን ወሳኝ ጉዳይ ይመስለኛል። ምክንያቱም በጣም ሰው ስለሚረብሽ። ሌላ ወደ እዚህ የፕሪቶሪያው ስምምነት ስንመለስ አንዳንድ አካላት ፍትህ means እንጂ end አይደለም፣ ሰላም ከሰላም በፊት ፍትህ መቅደም ነበረበት። የዚህ የሽግግር ፍትህ የሚባለው ነገር ምናልባት ልክ ነው ወይ? እርስዎም አንድ የህግ መምህር እንደሆነ አካል፣ እንደ አንድ philosopher፣ ከዛ ውጪ ግን ደግሞ ሌላ ፖለቲካዊ ምክንያት ይኖረዋል ይሄ የቀደመበት ወይስ ማን ነው ልክ?
አንዱ አንዱን ይቅደም የሚል ነገር የለውም። ፍትህ ሁሌም መረጋገጥ መቻል አለበት። የሰላም ስምምነት ፍትህ እስኪረጋገጥ ከጠበቅኩ መጠፋፋት ይኖርብናል። ሰላም ስምምነት ከመፈረም በፊት ፍትህ እንዲረጋገጥ ወይ አሸንፌ ፍርድ ማቅረብ አለብኝ አብይን፣ እኔ አዲስ አበባ ገብቼ ማርኬው ለፍርድ ማቅረብ አለብኝ ማለት ነው። ወይ እኔ ተይዤ ሁሉም ነገር አልቆ ለፍርድ መቅረብ አለብኝ። የሰላም ስምምነት የሚደረገው ይህንን የመጠፋፋት አዙሪት የሆነ ቦታ ላይ ማስቆም አስፈላጊ ስለሆነ ነው። So ፕሪቶሪያ ላይ ያደረግነው ተላልቀን እስከ መጨረሻው እንተላለቅ የሚለው logic አይሰራምና እስኪ እንግታውና በዚህ መንገድ እንየው ብለን ነው። እዛ ውስጥ ፍትህ አይኖር ብለን አልተስማማንም። ግን ደግሞ ፍትህ ካላስቀደምን ካልን መጠፋፋት
መጠፋፋት ይመጣል። ስለዚህ እሺ ሀቀኛ የሽግግር ጊዜ ፍትህ እንዲኖር ምናልባት ውጤቱ እርሶንም እና ህወሓትንም በተለይ እርሶንም የሚያካትት ከሆነ ለመቀበል ምን ያህል ዝግጁ ኖት?
ዝግጁ ነኝ። ምንም ባጠፋሁት ጥፋት ልክ ለመጠየቅ ዝግጁ ነኝ። የሽግግር ፍትህ የሚለው ብዙ confuse አናድርገው። አሁን አሉት component ኦች አሉት። እኔ በዝርዝር አላውቀውም። ሂደት ውስጥ ተሳታፊዎች ስላልነበር ያው
እሱስ በራሱ አንድ ችግር አይደለም።
አሁን no፣ ተሳታፊዎች መሆን አለብን። ችግር ነው ያው ተሳታፊዎች መሆን አለብን።
ስለዚህ እንደ አዲስ አሁን መሳተፍ መቻል አለባችሁ። ምክንያቱም በተደጋጋሚ ስለሚነሳ ነው።
አለብን።
እንደ አንድ ደግሞ የጸብ ምንጭ እንዳይሆን።
የፈለገውን ያክል ግን ጥሩ process ቢሆን ትግራይ ውስጥ የተፈጸሙ በደሎች አሉ፣ በሽግግር ፍትህ ብቻ የማይፈቱ። እኔ የምጠየቅበት ካለ መጠየቅ አለብኝ። እኔ በኢትዮጵያ ፍርድ ቤቶችም መጠየቅ እችላለሁ። ሌላው ደግሞ ዓለም አይ የፈጸምከው ወንጀል ዓለም የሚያስጠይቅህ ነው ብሎ ካሰበ ደግሞ አንጠልጥሎ ሌላ ቦታም ሊወስደኝ ይችላል። እሱ ጉዳይ ብዙ ችግር የለብንም። ፍትህ ብቻ serve ይደረግ፣ ፍትህ ብቻ ያረጋገጥ እንጂ ማነው ተጠያቂ የሚሆነው የሚለው በጥፋቱ ልክ ነው መሆን ያለበት። እኔ ጥፋት ፈጽሜያለሁ ብዬ አላምንም። ጥፋት ፈጽመሃል የሚለኝ ወገን ማስረጃ ካቀረበ consequence ኡን ለመቀበል ዝግጁ ነኝ። እንትኑን አናምታታው። ፍትህና ሰላም አንዱ አንዱን የሚተካ አንዱ አንዱን የሚያባረር አድርገን
እያልኩ ያለሁት እኔም እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ የትግራይና የአማራ ሕዝብ፣ የትግራይና የአፋር እንደዚሁም መላው ኢትዮጵያውያን ሰላማቸው እኔም የዛው አካል እንደመሆኔ መጠን ይሄ ነገር መሆኑ ከጊዜ ቅደም ተከተል አኳያ ለእኔ ዛሬ ከእንጀራ በላይ የሰላም ጉዳይ ስለሚያሳስበኝ እኔ ይሄን እቀበላለሁ። ቅድም ያልናቸው አካላት ደግሞ በተለያየ መልኩ አንዳንዴ ሎጂኳን ተጠቅመው ደግሞ እንደዚህ የሚያምታቱበት ነገር ስላለ ከእርሶ ከባለቤቱ ከሰላም ስምምነት ተጋሪው ቢሰሙት ለህዝቡ የተሻለ መረዳት ነው። አሁን ብዙ እንትናችን ህዝብን የሚያሳስቱ ነገሮችን መንቀስ ተገቢ ነው ብዬ ስላመንኩ ነው። እሺ፣ የትግራይ ወጣቶች በኢትዮጵያ ፖለቲካ ላይ በደንብ ተሳትፎ እንዲኖራቸውና የበለጠ ጎልተው እንዲወጡ ወደፊት ያሰባችኋቸው ነገሮች ይኖራሉ ብዬ አስባለሁ። እስካሁን ያለፍንበት ሂደት ይህን መክሮ እንደሚያልፍ ስለማስብና ምን አስባችሁ?
ኢትዮጵያ ፌዴሬሽን ውስጥ ያለች ትግራይ በኢትዮጵያ ፖለቲካ ውስጥ ሁነኛ ሚና የሚጫወቱ ወጣቶች ብቻ ሳይሆኑ ጎልማሶችም ይኖሯታል። ምንም ጥያቄ የለውም። ማለት ዝም ብሎ ውጭ ሆነን አይ ይሄ ጉዳይ አይመለከተንም የምንል ህዝብ አይደለንም። በነገራችን ላይ የትግራይ ህዝብ ስለ ኢትዮጵያዊነት ማንም ሊሰብከው አይችልም። ማለት ያለፉት 2-3 ዓመታት ጦርነት መከራው በመብዛቱ ምክንያት የተፈጠሩ ነገሮች አሉ። So ኢትዮጵያ ውስጥ እስካለን ድረስ በኢትዮጵያ ፖለቲካ ውስጥ ይሄ አይመለከተንም የሚል ወጣት ይኖራል ብዬ አላምንም። በተለየ መልኩ የኢትዮጵያ ፖለቲካ ውስጥ እንደዚህ ተሯሩጠህ ግባ ብዬ ማሰማራው እንትን የለም፣ ወጣት የለም። ማለት አትሌቲክስ ላይ የምታወዳድራቸው ይኖራሉ። የኢትዮጵያ ፖለቲካ ውስጥ ግን ለዚህ ብለህ አሰልጥነህ አስብተህ በል አሁን አዲስ አበባ ሄደህ የምትችለው ሞክር የምትለው ሰው የለም። ትግራይ ፖለቲካ ውስጥ ራሱን prove ያደረገ ሰው የትግራይን ጥቅም በሀገር ደረጃ ለማስጠበቅ ሌላ platform እፈልጋለሁ ብሎ መሄድ መቻል አለበት። እኔ አሁን የትግራይን አጀንዳ ስጨርስ እድሜ ይፈቅድልኛል አላውቅም እንጂ በቃ ደግሞ ድሌን አዲስ አበባ ሞክራለሁ ብልስ ምን ችግር አለው? So ዋናው ስራ መሰራት ያለበት ትግራይ ውስጥ ነው። ኢትዮጵያ የሚባል የተንጠለጠለ ነገር የለም። ኦሮሚያ ውስጥ መልካም ስራ የሰራ ሰው አማራው ሊቀናበት ይገባል። ይሄ አራት ኪሎ ገብቶ ይህን ነገር ቢያስተካክለው ሁላችንም እንጠቀማለን ብሎ ማሰብ መቻል አለበት። ትግራይ ውስጥ በደንብ የሰራ ሰው ይሄ ሰውዬ ቢመጣ ይሄን ነገር ሊያሳምረው የሚችል ይመስለኛል ብሎ የሚያስብ የደቡብ ሰው መኖር መቻል አለበት። ከሶማሌ ክልል በደንብ እሳት የሆነ ፖለቲከኛ ወጥቶ ወይ በደንብ አካባቢውን የቀየረ ሲመጣ ይሄንን magic ኡን በሀገር ደረጃ ቢያሳየን ተብሎ እንደዚህ የመስራት ጉዳይ ነው። የትግራይ ወጣቶች ዋናው ስራቸው የትግራይ ፖለቲካ ውስጥ ጤነኛ ሚና እንዲኖራቸው ማድረግ ነው የእኔ ስራ። አሁን one of my priorities ብዬ የማስበው የትግራይ ፖለቲካ ብሎ ጥግ ጥግ የያዙ ሰዎች ለመጠፋፋት የሚመጡበት ወይ አንዱ ብቻውን ሁሉን አቅልሃለሁ የሚልበት ሳይሆን ሁሉም በተሰማራበት ልክ አሻራውን ማሳረፍ የሚችልበት፣ ወጣቶቻችን በባለቤትነት መንፈስ የህዝባቸውን ጉዳይ ይዘው እኔ ሳጠፋ አይኔን እስከ ማጥፋት ድረስ የሚሄዱበት፣ ማለት አይን ማጥፋት ማለት አይደለም። ይህን ነገር ካላቆምክ ነገ እንጠርግሃለን የሚልበት ሁኔታ መፍጠር ነው። ይህን ካደረግን ትግራይ ውስጥ የሚያሳዩት distinction፣ የሚያሳዩት ለየት ያለ እንቅስቃሴ ሌላው የሚቀናበት መሆን መቻል አለበት። አሁን ሊደበቅ አይችልም። So ያንን ፖለቲካ መፍጠር ነው። ጤነኛ ፖለቲካ ትግራይ ውስጥ ከፈጠርኩ ለኢትዮጵያ ፖለቲካ ጤነኝነት አስተዋጽኦ አድርጋለሁ የሚል እምነት አለኝ።
እሺ፣ አሁን እንግዲህ ከሌሎቹን አነሳን። እርስዎ እንደ አንድ ፖለቲከኛ በተለይ በጦርነቱ ሰዓት ላይ ቀደም ሲል ያነሳናቸው ነገሮች አሉ። እንደ ፖለቲከኛ ያለመተማመን ነገር በጣም ነበር። አሁን ከሰላም ስምምነቱ በኋላ ምን ያህል መተማመን ተፈጥሯል? ምናልባት መረጃው ይኖሮት ከሆነ እንግዲህ ሰሞኑን በዚህ ከስምምነቱ ጋር በተያያዘ አንዳንዱ ሰው አዲስ አበባ ላይ እንዲህ በመታየታችሁ ከነ ዶክተር አብይ ጋር በነበራችሁ ግንኙነት ከኦሮሚያ ክልል ባለስልጣናት ጋር ወዘተርፈ እንደዚህ በቃ ጉድ ብሎ የሚመለክ እንዴ ምናምን የሚል አለና መቼም ይሰሙታል ብዬ አስባለሁና ከዚያ አስቀድሞ ምክንያቱም እርሶም ራስዎት ተናግረው ነበር፣ እኚህ ማደናገር የለመዱ የማደናገር ፖለቲካ አላምነውም ወዘተርፈ ነበርና አሁን ተማምናችኋል ወይ? ዘላቂስ መተማመን ነው ወይ? ስለምንፈራ ስለምንጠረጥር ምንድን ነው ሀሳብ?
በመጀመሪያ ደረጃ የሰላም ስምምነት የሚደረገው ከአብራህ ከምትኖር ባለቤት ጋር ምናምን ሊሆን አይችልም። እንደዛ የሚባል ስምምነት፣ እንደዛ የሚባል ህግ የለም። ከተጋጨኸው ሰው ጋር ነው። ሰው ከተጋጨናቸው ሰዎች ጋር፣ መንግስት ጋር እርቅ ፈጽመናል። አንዳንዴ እንዳልከው በስሜት ማለት ተገዳድለናል። መሰዳደቡ ተራ ነገር ነው እኮ።
አይ፣ በሰው ስሜት ውስጥ ግን በዚያ ደረጃ የተባባለ አካል
መተማመን ይከብዳል። የሆነ ከልባቸው ይሆን ከልቡ ይሆን መባባል አይቀርም እኮ። እሱም በሂደት ነው የምታዳብረው። መጀመሪያ ፕሪቶሪያ ስንፈራረም almost መተማመን የሚባል አልነበረም። ከዛ ስንገናኝ መተማመን እየጨመረ እየጨመረ በድርጊት ነው እኮ የሚጨምረው። እኔ አሁን ባለው ሁኔታ አዲስ አበባ ወይ ሌሎች ጋር ስንሄድ አጃቢ የለኝም። ወይ የጠቅላይ ሚኒስትሩ arrange የሚያደርጓቸው ሰዎች ናቸው ይጠብቁ። ተጠራጥሬ አላውቅም። ጠቅላይ ሚኒስትሩን ሳገኘው ማለት የድሮ ግንኙነታችን እንደጠበቀ ሆኖ አይ ተዘላልፈን ነበር ወይ በሚል የሚገለጽ እንትን አልነበረም። መገዳደል እኮ ነበረ። አንዱ በአንዱ ላይ የሆነ ነገር ብሎ ከሆነ I think እሱ immaterial ነው። እሱ ላለመተማመናችንም እሱ አይደለም ምክንያት የሚሆነው፣ አጠቃላይ political posture ኣችን ነው እንጂ አንድ ሰው በሆነ ስሜት በነበርንበት situation ውስጥ ሆነ ብዙ ነገሮች ልትል ትችላለህ።
መተማመኑን ለማደፍረስ ቀደም ሲል ያነሳናቸው አካላት ዛሬም እነሱን እየገጣጠሙ የሚያስጮሁበት መንገድ ስላለ እንዲናገሩ አትፈልጌ
ለእነሱ ነው መልስ እየሰጠው ያለሁት። የሰላም ስምምነት የሚደረገው ዶክተር አብይ ከሚመራው መንግስት ጋር ከሆነ ሰላም መፍጠራችንን ለማሳየት ደብዳቤ ነው የምንጻጻፈው፣ በዙም ነው እንኳን አደረሰ እንኳን አደረሰ የምንባባለው። መገናኘት መቻል አለብን። ሀሳብ መለዋወጥ መቻል አለብን። አሁን አንዳንዱ መታረቁ ነው በሽታ የሚሆንበት እንጂ ይሄ ነገር እነዚህን ሰዎች
አይቷቸዋል አይደል? እያገጣጠሙ እርሶ በዛ ቀደም ሲል ስሜት ውስጥ ሰው ሆኖ ጦርነት ውስጥ ሆኖ የሚናገራቸው ነገሮች አሉ።
ብዙ አላይም። ደግነቱ ግን እኔ የሚያስቁ ነገሮች ላይ ብቻ ነው ትኩረት የማደርገው። ማለት ሌላ ብዙ serious ነገሮች የምትሰራ ከሆነ በትርፍ ጊዜ የሚያስቁት ላይ ነው ትኩረት ማድረግ ያለበት። ለማንኛውም እሱ ሳይሆን ያደርጋሉ እነሱ ሰዎች ጠባቸው ከሰላሙ ጋር ነው ጠባቸው።
አዎ፣ ተጽዕኖ ስላላቸው ነው እንዲነግሯቸው።
አሁን እነዚህ ሰዎች ሰላሙ ጋር ነው ጠባቸው። Unfortunately ሰላሙ እየሰራ ነው እና ምንም ያው I got bad news for you ማለት ነው የምለው።
ትናንት እዚህ ከመጣ በኋላ አንዳንድ የሰሟቸው የህብረተሰብ ቅሬታዎች አሉ። እሱ መነሳት ስላለበት በተለይ ቀደም ሲል የነገርኩት በጦርነት ማግስት ማህበረሰብን መምራት ከባድ ነው የሚል፣ እንግዲህ እነዚህ ትግራይ ክልል ላይ ብዙዎች ተከራይም አከራይም የገቢ ምንጭ የሌለበት ሁኔታ ነበረ። ሰዎች የገቢ ምንጭ አይደለም የሚልሱት የሚቀምሱት የሚያጡበት ሁኔታ ላይ የነበሩበት ዘመን እንደነበር እናውቃለን። ያለፉት 3 እና ከዚያ በላይ ዓመታትና ምናልባት ከዚህ ከውሃ አገልግሎት፣ ከመብራት፣ ከመሳሰሉት ጋር የ3 ዓመቱንም የመጠያየቅ ነገር፣ እሱ ደግሞ ማህበራዊ ትስስሩን እንዳያደፈርስና ሰዎች በሌላቸው ከዚህ ቀን ያልከፈላችሁ መቀጫ የሚለው ነገር እንዴት ነው መታየት ያለበት? እንዴትስ ነው ሊቋቋሙት የሚችሉት?
ማለት በሽተኛ ካልሆንክ በስተቀር በሌለ ነገር እዳ አለብህ ልትል አትችልም። Token እዳ እኮ አለ። ባንኮችም ቢሆኑ እንቅስቃሴ ባልነበረበት ወለድ ሊጠይቁ ይችላሉ። ይሄ የተለየ arrangement ይጠይቃል። በእንደዚህ አይነት situation ንግድ እንቅስቃሴ ያልነበረን ሰው ወለድ መጠየቅ ተገቢ አይደለም ብለን ነው የምንሟገተው። በዚሁ በሰውም ኪራይ ይሄን ያክል፣ ይሄን ያክል፣ እነዚህ ነገሮች በዝርዝር መታየት ያለባቸው ነገሮች።
የፌዴራል መንግስት አገልግሎት የሆኑ አሉ፣ የውሃ፣ የመብራት ወዘተርፈ።
ይገባኛል።
እነዚህ አካላት የ3 ዓመት መክፈል አለባቸው ወይ? በእናንተ በኩል መደረግ
First place 3 ዓመት አገልግሎት ነበር ወይ ነው? 3 ዓመት፣ 2 ዓመት አገልግሎት ነበር ወይ ነው? The first place እነዚህ ነገሮች አሁን ቀጥታ ያዘጋጀሁት መልስ የለኝም። Unfair ነቱ ይገባኛል።
Special እኮ መረጃውንም እንደማቀበል ነው።
የተለየ arrangement ነው የሚፈልገው የሚል እውነት አለኝ።
የመጨረሻ ጉዳይ፣ ቀደም ሲል እርስዎ እድሜ ከፈቀደልኝ 4 ኪሎ ምናምን ያሉት ነገር አለና አሁን ገብቶኛል። ምሳሌው ምሳሌ ነው፣ ገብቶኛል።
ምሳሌ ያልኩት ፍላጎት
እንግዲህ የአጭር ጊዜ እንትን ነው የዚህ የሽግግር ዘመኑና ምናልባት የሽግግር ጊዜ ወይም የጊዜ አስተዳደሩ ዘመኑ ሲያልቅ የትግራይ ክልል ፕሬዝዳንት ወይም ርዕሰ መስተዳድር ሆነው መቀጠል ይፈልጋሉ ወይ?
ይህንን ዝግ ማድረግ አልፈልግም። ይህንን ማለው በዚህ ሰዓት አሁን ኃላፊነት ይዤ አይ ይችን ነገር ብቻ ነው እየሞከርኩ ያለሁት ማለት ስለማልፈልግ፣ የኔ እምነት ግን ይሄንን የጊዜያዊ መስተዳደር ጊዜ ስንጨርስ አሪፍ የኔ ድርጅት የሚመራው ሰው ይወጣል የሚል እምነት አለኝ። እሱ ይረከበኛል የሚል እምነት አለኝ። እዚህ ወጥቼ ግን አይ ከዛ በኋላ አልቀበልም ብዬ ግን መናገር አልፈልግም። እውነቱን የምነግርህ ግን እኔ ይህን ስጨርስ አሪፍ የትግራይ ርዕሰ መስተዳድር ይኖራል እኔ ከምመራው ድርጅት።
እርስዎም ሊሆኑ ይችላሉ።
ልሆን የምችልበት እድል በጣም ጠባብ ነው በእኔ ፍላጎት ምክንያት፣ ግን ዝግ አላደረገውም ነው።
ያው እንትን ውስጥ ይኖሩበታል። እሺ፣ የቀረ ነገር የለኝም። ከሞላ ጎደል በተለይ ይህን የሰላም ሂደት ብዙ በቃ ብዙ የሚያስደነግጡ፣ የሚያሳስቡ፣ ግራ የሚያጋቡ ጉዳዮች ስለነበሩ ምናልባት እነሱን በተለይ ይሄ ያለንበትን ሁኔታ በማጯጯህ ለማትረፍ የሚሞክሩና ወደፊትም መላው የትግራይ ሕዝብ እንግዲህ አሁን ካለው ጊዜያዊ አስተዳደር ጋር በተለይ ይሄ አክቲቪስቱን፣ ዩቲዩቡንና ወዘተርፈ attention business ያደረጉ አካላትን የምትረዱበት የምንረዳበት መንገድ በተለየ ሁኔታ መሆን እንዳለበት በሚያስችል አግባብና የሰላም ሂደቱን የበለጠ ማሻሻል የሚቻልበት ቃለ ምልልስ እንድናደርግ ነው አስቤ የመጣሁት። በዚያው መሰረት ነው የተከናወነውና ጊዜውን ሰጥተው በእርግጥም ተገንዝቤ ያለው 2-3 ቀን ምን ያህል ጠባብ ጊዜ እንዳሉት ተገንዝቤ ያለው እዚህ ድረስ ተገኝተን ከእርሱ ጋር ቃለ ምልልስ እንድናደርግ እንደ መፍቀዶ በሰዓቱ አግኝተውን ስላስተናገዱን በመላው የዋልታ ነጻ ሀሳብ ተመልካቾች ስም ከልብ ነው የማመሰግነው። ተመልካቾቻችን፣ በትግራይ ክልል መቀሌ ከተማ ተገኝተን ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት እንገናኛለን። ሳምንት በሌላ እንግዳና በሌላ ርዕሰ ጉዳይ ነው የምንገናኘው። በዚሁ አጋጣሚ መልካም በዓል ማለት እንወዳለን። ስሜነህ ባይፈርስ ነኝ።